ለጌታም ጌታ አለው አሉ። ቤቲ እንደዛ እብድና ቀውስ ናት እያልን ስናወራ የባሰች ቅጣም ባሯ የማያስታውቅ ብድ ያለች ሶሲ ተብዬዋ አዲስ እንግዳ ከነ ኪራ ጋር እና ናሆም ጋር ሜሩ ጋር እና ጽናት ጋር ተቀላቅላለች። የዛሬው ድራማ እንግዲህ ሶሲና ቀላቅሏል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ክርስቲያን ወገኖች እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ጽናት ክፍል 15 16 ይዤላችሁ መጥቻለሁኝ። አብራችሁ ይቆዩ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ፣ አበረታቱኝ። ነባሮች ደግሞ በ like share። አረ ለምንድን ነው ግን ቢላሂ ቪዲዮ ብዙ ጊዜ ሲለቀቅ ለምንድን ነው like ማታረጉት? Comment ኡ 40 50 እየገባ like ኡ ግን ገና 20 ቤት ነው። እውነት ምን ችግር አለው like ብታረጉ? እና በ like ጀምሩ። Anyways ወደ ድራማው። ድራማው የጀመረው ያው ኪራ ተኝቶ ነበረ። ስልኩ እየጮኸ ሲያነሳው ሀሎ ሀሎ ማን ልበል ረሳኝ ሶሲ ሶሲ ነኛ ሶሲ የቃቃ ሚስትህ ብለው አረፈች ማለት ነው። ብድ ቅውጥ ያለች ልጅ መጣ። ያው ሶሲ ሶሲ አንቺን በቃ ያለሽበት ቦታ ነገር መጣሁ እቀበልሻለሁ ምናምን ብሎ ለባብሰው ወጣ። ጽናትን መጥባህ እቃ ቤት አገኛትና ዊ ዛሬ እንግዳ ይመጣል፣ ጥሩ ጥሩ ምግብ ስሪ፣ ክላሱንም አጸዳጁ፣ መጣሁ እሺ ልቀበላት እጃለሁ ምናምን ብሎ ወጣ። ሜሩ ቀጭቋ እያለች ወደ መጥባት ስትመጣ ምን ነው? አይ ኪሮብ ዛሬ እንግዳ ይዤ እመጣለሁ ብሎኝ የምሰራው ስራ ስላለኝ እሱን እየሰራሁ ነው አለቻት። ማን እንዲያመጣ የሆነ እያለች እያሰላሰለች ናሆም ከቻለ። እንዴት አዳራችሁ? ደህና አድረናል። ሜሩና ናሆም ግን ሳይፈላለጉ አይቀሩም። ያው እንግዲህ ተፋቅረዋል እና እንትና ማነው ስማ ሜሩ ፍቅር እንደያዛት ተናግራለች። ሶሲ ተብዬዋ መጣች። ሶሲም ቀጭቃ እያለች ወደ ሳሎን መጣች። ሳሎን ቁጭ ብላ ቤቱን ቃኘት ቃኘት እያደረገች ነው። ጽናትም ሀሳብ ገብታለች። በቃ እኔ ስንት አላማዬና እቅዴን ትቼ በፍቅር አለም ቅልጥ ብዬ እንዴት አይነት መዓት ውስጥ አደጋ ውስጥ ነው የገባሁት እያለ በሀሳብ ጭልጥ ብሎ ኪራ ካለችበት ሀሳብ አነቃት ማለት ነው። እና ደግሞ ቤቲ ያው እንግዲህ ቀጭቋ እያለ እንደለመደችው ሶፋ ላይ ለመቀመጥ ከፈት ከደን እያለች ቆጭ ስትል መነሻ አንቺ ምንድነሽ ብላ ሶሲ ማለት ነው ሶሲ ያስደነገጠቻት ማለት ነው። ግራ ጭቅጭቅ ንትርኩ እንዳለ ሆኖ ሶፊያ ሶሲ ማለት ነው ይቅርታ፣ ሶሲ የባሰችው ነበልባል እሳት ሁና መታለች። ውይ እኔ የምለው ግን ከቃቃ ቤታ ባሏ ጋር እንደዛ አይነት ቅርርብ ሰውየውም ልክ አጣ እንጂ ለምን ልኳን አያሳያትም? ቦታ ሁሉም ቦታ አለው እንዴ? ሁሉም ነገር እንደነበረበት እንደ ድሮ እንደ ሕፃን መሆን አለበት እንዴ? እና ኪሮም እሺ ብሎ እኔ ብቻ ከቤቲ ጋር ለመራቅ ብሎ አስቦ ይሁን ምን ይሁን አላቅም፣ ሶሲን በጣም አቅርቧታል። ያው የቃቃ ሚስቱ ወይም የልጅነት ጓደኛው ብትሆንም ከልክ በላይ አቅርቧታል ብዬ ነው የማስበው። ሜሩና ደግሞ ናሆም በጣም ተቀራርበዋል። ያው እንግዲህ ሜሩ ፍቅር እንደያዛት በግልጽ ተናግራለች። እያሰበች ስታሳዝን እኔ ካለ በሽታ ጋር ፍቅር መጀመር ፍቅር ማፍቀር አልችልም ነበር፣ ግን የሚገርመው ነገር ናሆምን አፍቅሬዋለሁ እያለች ለጽናት እያለቀሰች እያሰበች ነግራታለች። ናሆምም ሳያፈቅራት አይቀርም ያው በግልጽ ባይናገርም እንኳ ማለት ነው። እና ቤቲ በጣም በሚገርም ሁኔታ ያው ወደ ክላሳቸው ሶሲ የትኛው class ይዘጋጅልሽ ስትባል ያው እንግዲህ ኪሮ ጋር አብሬ ያድራለሁ እንደ ድሮ እንደተለመደው ምናምን ብላ ቤቲ ሳይቀድሙኝ ልቅደም ብላ ወደ ክላሱ ሂዳ ለመተኛ ታስባ ስትተኛ ቀጭቋ እያለችላት ሶሲ መጣች፣ ቀሰቀሰቻት። ያው ሶሲ እንግዲህ በቀላሉ አትቀሰቅስም። በአሽሙር የሆነ ነገር ካልተናገረች እና ካልተሳደበች አይሆንላትም። ልክ ልኳን አሳየች። ጽናትን ስታሰቃይ የነበረችው ቤቲ ዛሬ እየየ ብሎ ለማልቀስ ተዘጋጅታ እየየ እያለች እያለቀሰች ከ class ወጥታለች ማለት ነው። ሶሲ ደግሞ የበላይነቱን ይዛለች። ሙዚቃውንም ምኑንም እንደለመደችው ያው ውጭ ሀገር ስላደገች እንግዲህ ሙዚቃም እየሰማች ነበር፣ አልጋ ላይ እየዘለለች ማለት ነው። ጽናትዬ ደግሞ አባቷ ጋር ደውላ ያው እንግዲህ አባትየዋ ትምህርት እንዳለ ትምህርት እየተማረች እንደሆነ ነው የሚያውቁት።
ያለውን ሁኔታ ሰላም እያለች እያለ እኔ ልመጣ ነው ላይሽ ነው ናፍቀሽኛል እያሏት ነበረ። እሷም እኔ እመጣለሁ አታትንጣ እያለች ባለው ሀሳብ ተጨንቃ እያለቀሰች እያለ ኪሮ መጣ። ምን ሁነሽ ነው? ምንድን ነው ነገሩ? አይንሽ ያለቀሽ ትመስያለሽ ምናምን ቢላትም እሱ ነገሩን ሸፋፍና ያው ካንተ ውጭ የሚበድለኝና የሚያስለቅሰኝና የሚሰብረኝ ሰው ስለሌለ ሌላ ነገር የለውም አያሳስባ አትጨነቅ ምናምን ብላ ነገሩን ፈታ ሸፋፈነችው ማለት ነው። ሌላው በተረፈ ያው የተለመደችው ሶሲናት ጨዋታ ስሙን ጥሩልኝ የሆነ ጨዋታ አለ ቆዬና ረሳሁት እኔ ራሴ ማለት ነው። እና ኪሩና ሶሲ ሲጫወቱ ያው ያለፈው life ፏን እንድትናገር ጨዋታውን ስላሸነፈ ሴትን እንድትናገር አስገድዷን ነበር ማለት ነው። ያው ፍቅረኛ እንዳላት ግን ደግሞ cheat እንዳደረገባት ነግረዋለች። እና በነገሩ እሱም አዝኗል። በጨዋታው መሀል እሷ ስታሸንፍ ሳመች ስትለው እሷ ለነ ሌላ ነገር መስሎት እንደ መሽኮርኮም እንደ መሽኮር ብሎ አስቦ ነበር። ግን ደግሞ ጉንጬን ነው የምስመው ምናምን ብላ ጠጋ ሲላ ጅሪት ውሃ ይዛ እንትና ማለት ነው ጽናት ብቅ አለች። ጽናትም ሌላ ነገር መስሏት አለ ብዬ ነው የማስበው። ዝም ብላ ውሃውን ሰታ የታዘዘችውን አድርጋ ነው የወጣችው። ቤቲም ደግሞ ያው ስለተሰደበች ለማስመሰል ይሁን አላቅም እያለቀሰች እያለ ጽናት መታ ስታጽናናትና እየመከረቻት እያለ ግን አንቺ እኮ ግን አንቺ ለምን ስንት ዋጋ ከፍዬበት አባቴ ጋር ተጣልቼበት ሱስ ውስጥ የገባሁበትን ኪራ ለመቀማት ለምንድን ነው እንደዚህ የምታረጊኝ? እኔ ብዙ ዋጋ ከፍያለሁኝ። ተይልኝ በቃ ተይልኝ ጽናትን ማን ነው ኪራን ተይልኝ አለቻት። ጽናት ቤሩ ስሟን ጥሩልኝ ኧረ ቤቲ ማለት ነው። ያው ጽናትም ታውቋታላቸው ደግ ልብ ነው ያላት። እኔ እነሱ ፍቅር አይኖርም ሳይሆን ይዋደዳሉ። ግን እሱ ይወድሻል ወይ ቦታ አለው ወይ ላንቺ? ለምንድን ነው ፍቅራችሁ በተበላሸ ቁጥር እኔ ምክንያት የምታደርጊው? ለምን አንቺ መንገድሽን አታስተካኪም? ለምን ጥሩ ለመሆን አትሞክሪም? እኔ አንቺን እጠላሻለሁ ማለት ሳይሆን በምታደርጊውና በምትሰሪው ስራ በምታደርጊው ነገር ነው ትንሽ የምታስቀይም እንጂ እጠላሻለሁ ማለት አይደለም እያለች እየመካከረቻት እያለ ኪሮ ከላይ መጣ ማለት ነው ከክላሱ። ኪሮን ስታይ ቤቲ ቦግልም ብላ በጥፊ አለቻት ጽናትም ማለት ነው። ይህንን ሲያይ እንግዲህ አውሬ የሆነ ኪራ እንዴት እንደዚህ ትመቻታለች? በእኔና በአንቺ መካከል ባለው ችግር ለምንድን ነው ሌሎቹን ተጠያቂ የምታረጊው? ለምንድን ነው ሌሎቹን የምትማችው? ቆይቺ ምስኪን ልጅ ምን አደረገችሽ? ድሀ ስለሆነች፣ የቤት ሰራተኛ ስለሆነች፣ እኛን ሰርታ ደክማ ለፍታ ስላበላች ነው። ቆይ ምን ታርግሽ ይች ልጅ? ማንም ተመሬት እየተነሳ ይች ልጅ ተመሬት እየተነሳ በጥፊ የሚላት ለምንድን ነው ንዴታችሁን ማብረጃ የምታረጓት? አለ ቦግልም አደረገ። ያው ቤቲም እንግዲህ እንደተቆጣባት እንደነቃባት ስላወቀች እየተነጫነጨች እንደማልቀስም እያለች ያው እንትን እያስመሰለች ወጣች ማለት ነው። እና ያው ሜሩም እንዳፈቀረች ናሆምም በግልጽ ተናግራለች። ግን የሚሆነው የሚያሳስበውና የሚያስጨንቃን ነገር ቢኖር እኔ ሟች ነኝ፣ የራሴን ጤንነት እርግጠኛ ሁኜ ጤነኛ ሳልሆን እንዴት ነው የሌላ ሰው ሕይወት እማበላሸው እያለች የጸጸት እንባ እያለቀሰች ለጽናት ስታወያያን ነበር። ጽናት ደግሞ ያው የተለመደውን ምክሯን ጥሩ ጥሩ ምክር መክራታለች። ከዛ በተረፈ ያው ጽናትም ለማጽዳት ወደ class ስትገባ ጅሪት ሶስና ሙዚቃዋን እየሰማች ነበር። ያው ሶስና እንግዲህ ናሆም እንዲተናገረው ሴት ልጅ ሴት እንደማትወድና ይቀኑብኛል ምናምን እያለች እንደምታስብ እንደምታመነጫጭቅ ምናምን ተናግሯል። እንዳለውም ሴቶችን ይኸው ገደለቻቸው፣ ገባችባቸው እኮ በስድብ በቡጭቃ። እና ደግሞ ያው እንደ ልጅነታቸው እንደተለመደው ሲደባደቡ ቤቲ ንዴት ቅጥልጥል እያደረጋት እንደማንም ቻለችው ማለት ነው። ኪራና ሶሲ እንደለመዱት ያው እየተደባደቡ ነበር። ወይኔ እንደው ግርም ነው ያለኝ እኮ ለጌታም ጌታ አለው የሚባለው ነገር እኮ ይኸው ነው። ቤቲ እንደዛ ጽናት ላይ ፍንጭት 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 ያዙ ልቀቁኝ እንዳላለች አሁን እስኪ አሁንን የየ ብላም በዋን ብታለቅስ ማን ያምናል? እንደው አሁን ቤቲ አልቅሳለች ብንል ማን ያምናል? እንደዛ ጽናት እንደዛ ስታረግ የነበረች ልጅ። ለማንኛውም ጊዜ ፈራጅ ነው፣ ሁሉም ለሁሉም ጊዜ ያለው የሚባለው ነገር እውነት ነው ማለት ነው። ያው በመጨረሻው እንግዲህ ኪራና ሶሲ ሲጫወቱ የነበረው ጨዋታ ውሃ አምጪ ብሎ ለጽናት ስላዘዛት ውሃውን አምጥታ ልትሰጣቸው ስትል ያው ሊሳሳሙ ሲሉ ጽናትም ሌላ ነገር መስሏት፣ ሁለቱም ደግሞ ሶስናና ኪሩ ተፋፍረው እሱ ላይ ነው ያቆመው። እንግዲህ ያው ጽናትን ወደፊት ጽናትን አቁሞ ሌላ ነገር አላረግንም ያው ጨዋታ ስለሆነ ነው ብሎ የሚያስቆማት ነው የሚመስለኝ። በሌላ ርዕስ እስከምንገናኝ ቤተሰቦችዬ ቪዲዮውን like፣ share አድርጉ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ እና ስለነበረ ቆይታ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።